ወይኔ አጎቴን፣ ወይኔ አጎቴን፣ ወይኔ አጎቴን፣ ወይኔ አጎቴን። እንዳማረው ሞተ። ወይኔ አጎቴ በቃ።
ሁላችሁም አንዴ ጸጥ በሉ። ወደ ንብረት ክፍፍል ልንገባ ነው። ወደ ንብረት ክፍፍል ስንገባ ወረቀቱ ላይ የሰፈረውን እንዳለም ተግባራዊ የምናደርገው ሁላችሁ ወረቀቱ ላይ በሰፈረው መሰረት ቤቴን፣ መኪኔን፣ ንብረቴን አንድም ሳይቀር ለልጄ ለቃላብ ብሎ ፊርማውን አኑሯል።
ቃላማ ነው?
ወንድም ነው።
ወንድም ነው።
አ
የእሱን ተው፣ የኔን ንገረኝ።
ለልጄ ለኤልያስ በጣም ለምወደው ልጄ አለ የስራ ሞራሉን አይቼ ሁለት ስንኝ motivate የሚያደርገው ጽሁፍ ጽፌለታለሁ። እሱን አንብቦ ይለወጥ።
እ?
እሱን አንብቦ ይለወጥ።
Motivate?
አ አ።
Motivate? ለቀብሩ አንብቡለት። ለእኔ ምን ይጠቅመኛል?
ምን ማለት ነው?
ለእኔ ምን ይጠቅመኛል? Motivate ይቀልዳሉ እንዴ? ፈጣሪ ሆይ አንዴ አንሳው፣ አንዴ አንሳው፣ ይሄን ሙትቻ አንዴ አንሳው፣ ሰድቤ ሙት። Motivate አንተ ሲጀመር ማን ነው ንብረት ተቀባይ ያደረገ? ማን ያደረገ?
ህግ ነው። መልቶ ነው።
አሁን ነው የሞተው። አሁን ነው ማለቅስለት። አሁን ነው ማለቅስለት።
Brother, brother፣ ቶሎ በይ በእናትህ፣ ቪዲዮን ለቀነ hotspot አብራ።
ምንድን ነው ፍጥነት? ለ hotspot ነው እንደዚህ የሚፈጥነው?
ለምንድን አልፈጥነው? አብራ አልኩህ።
ምንድን ነው ካርድ ሞልተህ ራስህ አትሞላም እንዴ?
እንዴ እኔ ባልሞላ አንተ ከሞላ ለምንድን አታስጠቅም?
ምን አገባኝ አቦ በእናትህ።
ማን ስለሆንክ ነው የማያገባ? ለምን ጓደኛው?
አንተ እያመረክ ራስህ እንደ መተህ ያናገርከኝ ጓደኛዬ።
ለምንድን ነው የማናገርህ? ለምንድን ነው የማናገርህ?
ራስህን ጠይቅ። አፍህ ዝም ለራስህ ልጠቀም።
እሺ ማሙል አለ፣ ካርድ ማሙል አለ። ለምንድን ነው ለአንተ የምትጠቀመው?
ልደውል።
እኔ ለምንድን ነው የማልጠቀምህ? ለምንድን ነው የማልጠቀምህ?
ምን አገባኝ እኔ እንደዚህ ነገር አታወራም።
እንደዚህ አንተ እናቴን ትጣለህ።
ምንድን ነው?
ምንድን ነው ትላለህ? እናስተነናለን።
መታኛ አንተ እኔን መታኝ። እሺ አበራለሁ።
አብራ።
አለ ቅበብ ቅበብ ይላል። ቅበብ ቅበብ ጋሼ ቅበብ ይገዛሉ። ያባበደ ቅመም ነው ያለው ጋሼ። ዝም ብለው ይሞክሩ። ካካኦ ነው ይሞክሩት። የአምፖል flavor ም አለ ይሞክሩታል ጋሼ። አሪፍ ነው ጋሼ ሞክሩት። ጋሼ
እንዴ
ጋሼ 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 ወይኔ ጋሼ ኧረ ቆይ ጋሼ ኧረ ጋሼ ቆይ ይሆናል ቆይ ጋሼ እንኩ ጠጡ እስቲ ጋሼ ግድ የለዎትም ጋሼ።
እንዴ
Hello።
አረ ቤንዚኑን ይዘና ቶሎ በል እየጠበቅኩ ነው።
እንደኔ አሜሪካ የመሄድ ፍላጎት እያላችሁ በዘመድና በገንዘብ እጦት እየተቸገራችሁ ወገኖቼ ያለምንም ቪዛና ፓስፖርት አሜሪካ ሊወስዳችሁ ይችላሉ። በ5 ደቂቃ ውስጥ ቨርጂኒያ ሊጥላችሁ ይችላሉ። መስፈርቱ በጣም ቀላልና ቀላል ነው። የህልም ሞገዳችሁን ወደ አሜሪካ አዙሩና አብረን እንተኛ።
ይሄ ጫማ ደግሞ አድ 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 አያልቅበት ጭራሽ ትወጣለህ ስለ መተህ በሬ ስር መተኛ ጀምር።
ወይ ጋሼ፣
ዞር በልልኝ ወደዛ በሕግ አምላክ።
አይ ጋሽ መውጣት እኮ ቀረ ጋሽ።
አንሳልኝ ይሄንን ኮተትህን።
ወዴት ወዴት ጋሽዬ ወዴት? ሙሉ ሙሉ ቀይን ይዤ ልገባ አይደል ቤቶት ጋሽዬ?
እንዴት እንዴት?
አልሰሙም። ሀዊ ንገሪያቸው ብዬ ነው አልነገረችሁትም አይደል? ሀዊ እርሶ
እሺ ምን
የ5 ወር ነፍሰ ጡር ነች። አስረግዣታለሁ ልጆትን።
አብ ወልድ ወመንፈስ ቅዱስ አሐዱ አምላክ።
ሀዊዬን አስረገዝኳት ጋሽዬ። ንቅንቅ የለም።
አንተ የምርህን ነው?
የእውነቴን ነው ጋሼ።
አንተ ታደርገዋለህ። አንተ ታደርገዋለህ።
ጋሼ አይጨናነቁ።
አንተ ታደርገዋለህ።
በዚህ እድሜው አውጥተን አንጥሎት የኔ ክፍል ይገባሉ። እኔ ጋር ይገባሉ ጋሼ። እኔ ጋር ይገባሉ ጋሼ።
ይሄን ከምሰማ እንደው ሞቴን መረጥኩ።
አርገውት ነው ጋሼ። ማን ነው ማን ነው ጋሼ?
አቤት አቤት።
አያስቡ።
አንተ ገና ትገፋኛለህ።
አያስቡ ጋሼ አያስቡ። እኔ አይደለሁም የልጅ ልጆት ነው የሚወርሰው። ገና ለገና ይወርሳል ብለው እንደ ምቀኝነት ምናምን እንትን እንዳይሉ ጋሼ።
ምን አመጣህብኝ?
አይ ጋሼ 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 የ5 ወር ነፍሰ ጡር ናት ጋሼ።
ምን አመጣ? አንተ ሀዊ ሀዊ
አይጩባት ሚስቴ ላይ አይጩ ጋሼ። እርሶ ሰውዬ።
ልጀምር። ምንም ባላሰብኩበት ሰዓት ነው ዝሆን ሎተሪ አንደኛ ዕጣ ወጣልኝ። ይባስ ብሎ ደግሞ ይሄ እንደ ሰዎቹ ዝም ብዬ ልሞክር ብዬ betting ደግሞ ስቀምር በ50 ብር 680,000 ብር በላ። ከዛ እሺ ብዬ ደግሞ እያለፍኩ እያለ የሆነ ማላውቀው ሰውዬ ዝም ብሎ 250,000 ብር ሰጠኝ። ወይ
አይዞ፣ ደስታ ሲመጣ ተደራርቦ ነው፣ ግን ታልፏል፣ ታጣለህ።
እኔ ማንም ምረዳው ሰው የለም። ቤተሰቦቼ እንዳለ ውጪ ናቸው። እኔ ብቻዬን ነው የምኖረው። እሺ እንዴት ነው ይህን ሁሉ ደስታ የምቋቋም?
አይዞ በእግዚአብሔር ልጆች አሰቃየ።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል ወይ ደግሞ የገበሬ ማሳ ላይ ይወድቅልሃል። አንተ አህያ አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልበትም። አፍህን ነው የምቀድልህ።
አፍን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልሃለሁ። በቃ እገላግልና ትሄዳለህ። አስረግጬ ነው የምነግርህ።